ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋውን እንዳትክድ ከስረህ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ ሰው
ቅድስት ወዴት ነው የምንሄደው? ይሄ እኮ ሌላ መንገድ ነው። ቅድስትዬ መንገድ ተሳስተሽ ነው እንዴ?
ኧረ እኔ በጭንቀት ላብድ እኮ ነው። አስቢው ባይሳካ ተዋረድኩኝ። በቃ እየጎተተ ነው የሚያስወጣኝ ከዚህ ቤት። ደወለ ደወለ። Hello። ኧረ ተሳካ። በጣም አሪፍ አንበሶች። Yes። እና ግን ቅድስትን ምን አደረጋችኋት? በጣም አሪፍ። አሁኑኑ አስገባልሃለሁ። በጣም በጣም
የእንጀራ እናትዮ እንግዲህ የሞገስ ደውላ ብሩኬን ስራ አስይዝልኝ፣ እኔ አንድ ያቀድኩት ነገር አለና እቺ ልጅ አንድ ያለችው ልጅ እንዲወስድ ምንድን ነው አንድ የሳምንት ያክል አንድ ሰው አዘጋጅቻለሁ ይዞ ሊያቆይልኝ። እንግዲህ ያሰብኩት እስከ ማስተካከል ድረስ ልጅቷን ማሳገት አለብኝ። ስለዚህ ብሩኬንን ስራ አስይዘውና አንድ ነገር እንስራ ብለኸው አንተ ገ እንዲመጣ አድርገው አለችው ማለት ነው። እንዳለችውም እሱ ደግሞ እውነት መስሎት እዛ ስራ እንዲሰራና ወይም ደግሞ ከሞገስ ጋር አብሮ እንዲውል ሆኖ ሄደ ማለት ነው። ከሄደ በኋላ ደግሞ ሰራተኛዋ ልጅቷን ልታመጣ ትምህርት ቤት ትሄዳለች። ትምህርት ቤት ከሄደች በኋላ ደግሞ የተፈጠረው በጣም ከባድ የሆነ እንዳለችውም እቅዷን ሁሉም ነገር ደርሰ አድርገዋለች ማለት ነው። እንግዲህ ሰራተኛዋ ስልኳንም የያዘቻትም ልጅ በመድኃኒት አፍዝዞ ብር የተከፈለለት ሰውዬው ልጁን ይዞ ሄደዋል። ወስዳ በመኪና አስገብታ ነው የሰጠችው። እንግዲህ አብዛኞቻችን ስግደት የሰው ሀገር ሆነን የሆነ ስራ ሰርተን ምናምን ተለውጠን አገር ገብተን ተለውጠን እንኖራለን ብለን እንደዚህ ስንገባ ብዙዎቻችን እንደዚህ ይገጥመናል። ይሄ የብዙ ሰው ትምህርት የሚሆነው ነገር ነው። እንግዲህ ሰራተኛዋ ልታመጣ በሄደችበት ያው ሙሉ መረጃ ሰጥታው ነበረና እዛ አፍዝዞ ሰራ ልጁ በመኪና ካስገባችለት በኋላ እጇ ላይም ያለ ስልክ ልጅቷም ይዞባት ሄደዋል። በኋላ ብሩክ ሲመጣ ምን እንደሚል ብቻ አላህ ያውቃል። እንደዛ የሚሳሳላትና እንደዛ የሚሆንላት ልጁን ወይም ደግሞ አባት ልጅህን ጠፋች ሲባል ምን እንደሚል እኔ እንጃ ብቻ ታየኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንደምን አላችሁ? እኔ ጋር አለሁላችሁ አልሐምዱሊላ። የቤቴ አዲስ የሆናችሁ like፣ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ አድርጎኝ ማለት ነው። እስከ ዛሬን ድረስ የምታበረታቱኝ subscribe እያደረጋችሁኝ ጓደኞቼ ከልብ ከልብ አመሰግናለሁ። አሁንም በሸርም በሰብስክራይብ ምንድን ነው በሸርም በኮሜንትም ቪዲዮ በማየት የምታበረታቱኝ ከልብ ከልብ አመሰግናለሁ። እና ዛሬ ይዤላችሁ የመጣሁት የእንጀራ እናት በመድኃኒት የምታሰቃያት ልጅ ማለት ነው ይዤላችሁ መጥቻለሁ። ክፍል 9፣ ክፍል 9፣ ዛሬ ክፍል 10 ነው የተለቀቀው። እንግዲህ ይዤላችሁ መጥቻለሁ። እንግዲህ ብሩክ በማታ ያው የእንጀራ እናት ደግሞ መጀመሪያ የሞገስ ጋር ደውላ ሞገስን ያው አጠገቧ ነበረና ብሩኬ ሊያስተዋውቃቸው በመጣ ሰዓት እንግዲህ እሱ ጉድ በቤቱ ጉድ ጉድ ሲል እሷ ደግሞ ሶፋ ላይ ቁጭ ብላ የሞገስና የእህቷን እንግዲህ እህቴና እኔን ያቀድነው ነገር አለ ልታግዘኝ እፈልጋለሁ ብላ ስትለው ምንድን ነው እሱ ሲላት እንግዲህ ብሩኬን ደውላ ስራ ታስይዘዋለህ ወይም ደግሞ አንተ ጋር እንዲውል ታደርገዋለህ። እኔ ግን ልጁን ላሳግታት ፈልጊያለሁ። አንድ ቅዳ ቅጄ ልጅቷን ላሳግታት ስለፈለግኩኝ አንድ የሳምንት ያክል ንብረቱን ሁሉ ነገሩ አሳልፎ እስከሚሰጠኝ ድረስ፣ ብሩኬን ሁሉም ነገር እስከሚሰጠኝ ድረስ እንግዲህ ልጅቷን ደግሞ እስከ ሳምንት ድረስ እዛ ላሳግታ ትፈልጋለሁ። ስለዚህ በዚህ እርዳኝ ብላው ነበረ የሞገስ። ሞገስ ደግሞ እናንተ ሁለታችሁን ተስማምታችሁ ያደረጋችሁት ነገር ስለሆነ ችግር የለም፣ እኔማ አግዛችኋለሁ። እኔ የምፈልገው እሱ ወደ ታች ለማውረድ እንጂ፣ ብሩኬን ወደ ታች ለማውረድ እንጂ ወደ ላይ ለማውጣት አይደለም። እኔ ከዚህ በፊት ብዙ ነገር አድርጎኛል፣ ብዙም ነገር ተበድያለሁ። እኔ ወደ ታች ዝቅ ያልኩኝ እሱ ወደ ላይ ከፍ እያለ ስለሆነ ከፍ ሊል ሳይሆን ዝቅ ሊል ነው የምፈልገው። ስለዚህ ችግር የለም እስማማለሁ። በዛ ላይ ደግሞ አንቺ ቆንጂዬን ሴት አግኝቼ ነው አለው አላት ማለት ነው። እሷም ደግሞ ተስማምታ እሺ በቃ ችግር የለም እና እንዳልኩህ ነገ ጠዋት ደውልና ስራ እንደሚሰራ ወይም ደግሞ ካንተ አብሮ እንደሚውል አድርገው፣ እኔ ግን እንትን ያልኩት ሰው አለና የቀጠርኩት ሰው አለና ልጅቷ ትምህርት ቤት ሄዳ ስትወጣ ሰራተኛ እንደምታመጣት አድርገን በዛው ደግሞ ልጅቷን እንዲወስዳት አደርጋለሁ ብላ አለች ማለት ነው። ሞገስም ችግር የለም በቃ ተስማምተናል አላት። እህትየውም ደግሞ በጣም ደስ አላት። እንደውም አንቺ መጀመሪያ እኮ ስታገቢ ይሄ ሰውዬው ልጅ ያለው ሰውዬው ነው አታግቢ ስትባይ እምቢ ብለሽ ነበረ። አሁን ላይ ስቃዩ ያንቺው ተረፈ ስትላት ይሁን ችግር የለም አሁን ላይ ሁሉም ነገር በእጄ እንዳስገባ ነው። ሞገስ ከተባበረኝ እንግዲህ መኪናህም እገዛሃለሁ፣ ቤትህም እገዛሃለሁ ብሎ አለው። ስለዚህ እሱ ሙሉ በሙሉ እንዲገዛው አድርጎ ወደ እኔ ስም ነው የሚያዞረው። ስለዚህ እኔና እሱ ገንዘቡንም ምኑንም እንካፈላለን፣ ቤቱም ሽጠን እንካፈላለን። ሞገስና እኔ የምወደው ብሩኬን ሳይሆን ሞገስን ነው። ስለዚህ ወደ ሞገስ እስከሚሄድ ድረስ የብሩኬን ያለው ነገር በሙሉ ልወስድበት እፈልጋለሁ። ባዶውን ላስቀረው እፈልጋለሁ። ልጁም ደግሞ ልትሞት ትንሽ ቀን የቀራት፣ ስለዚህ በመድኃኒት እሷም ሳትሰቃይ በመድኃኒት እገላታለሁ። እሱ ብሩኬን የሚመስለው ምሰጣትን ከምግብ ጋር ምሰጣትን መድኃኒቷን እንደምሰጣት ነው የሚያስበው። እኔ ግን መድኃኒት ሳይሆን የእሷ የራሷ መድኃኒት ወይም ዶክተር ያዘዘላት መድኃኒት ሳይሆን መርዝ ነው ቀላቅዬ የምሰጣት፣ ልቧን እስኪደክም ድረስ ጠንቅ የሆነችብኝ ሰራተኛዋ ናት እንጂ ዞሮ ዞሮ እሷ ልጅ በእኔ በራሴ እጅ ነው የምትሞተው። ብሩኬን የኔ ነው እንጂ ማንም ሊሻማብኝ አልፈልግም። የኔና የኔ ብቻ ነው ብላ እንግዲህ በጣም እንትን ያለች ነው። ልጅቷ ምን ባጠፋች፣ ምን ባደረገች? ስትገባ እማዬ ትላታለች ባልወለደቻት፣ ስትወጣ እማዬ ቻው ምናምን ብላ ትላታለች። ምን አጥፍታባት ነው እንደዚህ የምታሰቃያት? እና በጣም ነው በጣም ከባድና በጣም አሳዛኝ ታሪክ ነው። እንግዲህ ታሪክ ነው ተብሎም አይባልም፣ ያው ድራማ ነው። ግን ዞሮ ዞሮ እንደዛ ባይሆን አሪፍ ነው። እንግዲህ እንዳያችሁ ከሆነ ልጅቷን እንደተባለው ያ ብር የተሰጠው ወይም ደግሞ ብር የሰጠው ሰውዬው እንዳለው ልጅቷ ልጃችሁ አይደለችም፣ ግን እቺ ልጅ ምን አጥፍታ ነው ለምንስ እንደዚህ ታደርጓታላችሁ ብሎ ሲል ምንም ነገር እንዳታደርጋት፣ እንዳትመታት፣ ምንም ነገር ልታደርጋት አልፈልግም፣ ግን የሳምንት አንተ ጋር ትሆንና ከዛ በኋላ ደግሞ ትለቃታለህ። እስከ ሳምንት ድረስ ግን እንደምንም አድርገህ ያዛት ወይም እስከምትመጣ ድረስ ግን ትሞታለች ብሎ ሁለቱም እህትማሞች እንግዲህ ብር ከፍለው እሷን እንዲወስዱ አደረጉ ማለት ነው። እና አሁን ላይ ደግሞ እንዳሉትም ትምህርት ቤት በር ላይ ቆማ ሰራተኛዋ ሄዳ ትምህርት ቤት በር ላይ ቆማ እየጠበቀች ባለ ሰዓት እንግዲህ መኪናዬን ትጠብቂልኛለሽ ወይ? እኔና አንቺ ማውራት እንፈልጋለን ብሎ ሲላት ዞር በልልኝ፣ እኔ ካንተ ጋር ማውራት አልፈልግም አለችው። እሺ እኔ የሆነ እቃ ላመጣ ነበረ፣ መኪናዬን እዛ ጋ አለ ትጠብቂልኛለሽ ሲላት አልጠብቅም፣ የሚጠብቅልህ ሰው አትፈልግም እንዴ? እዛ እኔ ልጅ እየጠበቅኩኝ ነው፣ እኔም ልጅ እየጠበቅኩኝ ነው። አንቺ ማን እየጠበቅሽ ነው? የአሰርዬ ልጅ እየጠበቅኩኝ ነው። እኔማ ልጄን እየጠበቅኩኝ ነው አላት ማለት ነው። ከዛ በኋላ እሺ ሌላ እንትን ሊያወራት ፈልጎ ነበረ። አንተ አተወኝም እንዴ ያመሃል? እኔ ብቻ ነኝ ሰው ያለው እዚህ ጋር የተሰበሰበ ሰው አለ አይደል እንዴ አለችው ስትለው እሱም ሊሰማት አልቻለም። ዞሮ ዞሮ ግን ልጅቷ የምትመጣበት ሰዓት ጠብቆ እሺ በቃ ከቻልሽ እኔ አይኔን ትንሽ አልታይም ስላለኝ ይሄ ደብዳቤ አንብቢው ሲላት ራስህ አታነብም እንዴ ወይም የሚያነብልህ ሰው ሌላ ሰው አትፈልግም እንዴ አቦ ተላቀቀኝ ብላ ስትለውም ሊሰማት አልቻለም። በመጨረሻ ግን እንኪ አንብቢልኝ ብሎ አላት። ሲላት ጊዜ አለቅም ሲላት እሺ ብላ አምጥታ ልታነብለት እንትን ስትል እንግዲህ ፊቷ ላይ መድኃኒት ረጭቶባት፣ የሚያፈዝ መድኃኒት ረጭቶባት ልጁን እስከ መኪና ድረስ እንደምትወስድለት አድርጎ ወደ መኪና አስገባለታለች ማለት ነው። ቪዲዮ ይሄ ይመስል ነበር። አጭር ቪዲዮ ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባትችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ